አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ሀገራችን አላህ ሱብሓነሁ ወተዓላ ሰላም ያደርግልን። ሁላችሁም ባላችሁበት አላህ ይጠብቀን። ስደት ብሎ የወጣው እንግዲህ አላህ ሁሉም ነገር አመቻችቶ አሳክቶለት ወደ ሀገሩ የምንመለስ፣ ወደ ሀገራችን ከኔም ጨምሮ ማለት ነው፣ ወደ ሀገራችን የምንመለስበትን ቀን ቅርብ ያደርግልን እላችኋለሁ ውዶችዬ። እንግዲህ ዛሬ አሁን ያው ስጦታው እንደው እየተጠባበቅን ነበረ እና ደረሰ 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 ደረሰ፣ ምን ደረሰ ብቻ ተሰጠ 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 ማለት ነው። እና ኧረ እንደው ደስ ይላል በነገራችን ላይ ማለት ነው። በጣም ደስ ይላል። ይልመድባችሁ ወንዶች ለስጦታ እንደው ስጦታ ለመስጠት ይልመድባችሁ፣ ልመዱ፣ ለባለቤቶቻችሁ ልመዱ ማለት ነው። እንደዚህ ስጦታ ማስደሰት ለባለች ማንኛውም ስጦታ መስጠት ያስደስታል ማለት ነው። እና በተለይ እንደዚህ ሳናቅ ከሆነ surprise ነው የምንሆነው። እኛ ሴቶች ደግሞ ያው surprise እንወድ የለ፣ ማድረግ አይቻልም። እንግዲህ ቻሉት ይቻሉት ወንዶቹ ማለት ነው። ነገር ግን መስጠቱ ደስ ይላል ማለት ነው። ደስ ይላል ስትራሃ እና እኔ ደስ ብሎኛል። እና አብርሽ ደግሞ የእኔ ውድ ማንም እንዳይልሽ ብሏታል። እኔ ቀናለሁ፣ የእኔ ውድ ማንም እንዳይልሽ፣ ማንም ከእኔ ውጭ የእኔ ውድ እንዳይልሽ ብሏል። እንዴ እንተ ትቀናለህ ሲሉት፣ እንተ ትቀናለህ እሱ የእኔ ውድ እንዲልሽ አይፈልግም ሲሉት፣ እኔ ልቅናም አልቅናም አያገባቸውም። በቃ አንቺ የእኔ ብቻና ብቻ ነሽ፣ እኔ ብቻ ነኝ የእኔ ውድ፣ እንኳን እነሱ ይሄ አሻንጉሊት ራሱ እኔ ሳኖር ብቻ ነው ብሎ ነጥቆ ሶስተኛ ወንበር አስቀመጠው እላችኋለሁ። ምን ተሰማችሁ? እና እንደዛ ነው እላችኋለሁ። በዛ ላይ ደግሞ የባለሙያ ናት ብሏል፣ እውነት አስመስክረዋል ማለት ነው። የኔ ቆንጆና ባለሙያ ናት፣ ደክማለች። እስኪ ድካሟን በዚህ ሊወጣላት በትንሹም ይሁን ይቃለልላት ብዬ ነው አለ። ነገር ግን ከጠበቀው በላይ ነው የሆነችው። እኛም ስናያት እንዴት እንደዘለለች ጭራሽ እንደው ምሳ እንኳን አቅርቤ ሲላት አሻንጉሊቱን ይዛ ማድ ቤት ልትገባው እና እንዴት አያችሁት? ግን በጣም ደስ ብሏታል በነገራችን ላይ። በዛ ላይ ቾኮሌት እኔ አልወድም በነገራችን ላይ፣ ግን ሴቶች በሙሉ አይደለም፣ ሴቶች ሁላችሁ ናችሁ ቾኮሌት ትወዳላችሁ እናንተ? እስኪ ንገሩኝ፣ እስኪ comment ላይ አስቀምጡ። ማነው ቾኮሌት የሚወደው? ቾኮሌት እኔ አልወድም ማለቴ በጣም ስኳር ስለሆነ ብዙም እንትን የለኝም እና በወድም እንደዚህ ደረቅ የሆኑ ነገራቶች ደረቅ ሆነው አሉ፣ እንደ ኩናፋ ሳይሆን ሌላ አለ በደረቅ ከስራት የሚደረግበት ማለት ነው። ከሌሎቹ እሱ ይሻላል እንጂ አሁን ሩታ የምትበላው አይነት አይኖ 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 እኔ አልወድም አልበላም። እና በነገራችን ላይ እዚህ አረቦቹ ማሻላ ያለ ቡና ያለምን ነው የሚበሉት። አሁን እሷን ሳያት እንደው ሩታ ስትበላ ብትሆን አረቦቹን አስታወስኩኝ ማለት ነው። አረቦቹ ያለ ቡና ያለ ምንድን ነው ቾኮሌት የሚበሉት። ጣፋጭነት በጣም አለው። ያው ወፍራም ሰው አይመከርም በነገራችን ላይ ቾኮሌት መብላት መብዛቱ አስፈላጊ አይደለም። አንዳንዴ ሲያምር መብላቱ አይከፋም። ሲበዛ ጣፋጭ ነገር ደግሞ ጉዳትም ስላለው በተለይ ወፍራም ከሆነን አደጋ እንጋለጣለን ማለት ነው። እና አትብሉ ላለው ወፍራም እህቶች ካላችሁ አትብሉ ማለት ነው። እና እንዴት አያችሁ surprise ኡን? ስትራሃ እኔ በጣም ደስ ብሏታል፣ በጣም ደስ ብሏታል ማለት ነው። እና አንደኛ የምትወደውን ነገር ነው የተሰጣት። አበባም አበባም ነው። በእርግጥ እኔ አበባ እወዳለሁ፣ አበባ አበባ እወዳለሁ። እውነት አበባና ሽቶ በጣም ነው የምወደው እኔ ማለት ነው። ሽቶና አበባ ብስሚላ በጣም ነው ደስ የሚለኝ፣ በጣም እወዳለሁ ማለት ነው። ሽቶ እና አበባ። እንደውም እኔ ሽቶ ስጭኝ ሲሉኝ አልወድም። ሙሽ መስጠት ቢሰጡኝ ደስ ይለኛል ማለት ነው። ሽቶ ከመውደድ የተነሳ ሌሎች ነገራቶች ችግር የለብኝም፣ ግን ሽቶን አክል እንደው ስጭኝ ሲሉኝ እኔ መስጠትም አልወድም ማለት ገዝቼ እሺ፣ ግን እኔ ጋር ካለው መስጠት አልወድም። ቢሰጡኝ ግን በጣም ደስ ይለኛል ማለት ነው። እና ሀታ እንኳን አሁን ያለቁት የሽቶ እቃዎች ራሱ አልጥላቸውም፣ ዚክራ ነው ይቀመጡ ብዬ የሰው ስጦታ ከሆኑ ማለት ነው። ራሴ ጋ የገዛኋቸው ሳይሆን ሰዎች እንደዚህ ከሰዎች የሰጡኝ ከሆነ አልጥላቸውም። በቃ አስቀምጣቸዋለሁ ወይ ተመሳሳይ እስከምገዛለት ድረስ ወይ ደግሞ በራሱ ወድቆ እስከሚሰበር ድረስ ምን ቸገራሉ ይቀመጣል። ተስተሪሃ ነው አቅፎ የተቀመጠው፣ እኔ ያላቀፍኩት እና እንደዛ ነው የማደርገው። እዚህም ስራ ቦታ በነገራችን ላይ እዚህም ስራ ቦታ ቢሆን ያለቁ እቃዎች አሉ፣ ግን አልጥላቸውም እና በጣም የቆየ ሽቶ ራሱ አለ ማለት ነው። እና በጣም በጣም ወደ 6 7 7 ላ 5 አመት አልፎታል በትንሹ እንኳን፣ ግን አለ፣ አልጣልኩትም ማለት ነው። ሽቶም ብዙም እንትኑን ሽታው ደስ አይለኝም። ነገር ግን የሰው ስጦታ ስለሆነ አስቀምጨዋለሁ፣ አለ ማለት ነው። 5 አመት አልፎታል፣ በስነ ስርዓት አልፎታል። 6 አመት ሊሆን ይችላል። እና በዚሁ ስራ ቦታ ነው ያለው። ቤት አልወሰድኩትም። ሁሌ አይን አይኑ ነው የማየው ማለት ነው። እና ሽቶ በጣም ደስ ይለኝ። በነገራችን ላይ አበባ ወዳለው፣ ቾኮሌት ግን እንግዲህ ሴቶቹ ትወዳላችሁ ከተባላችሁ ትወዳላችሁ ማለት ነው። መባረፍ እኔ ስለማልወድ እኔ አልወድም። እንደ ሩታ አይነቶቻችሁ ደግሞ ድብና አድርጋችሁ ትወዳላችሁ፣ ትበላላችሁ ማለት ነው። አይ ብሉ ጥሩ ነው፣ አይከፋም። እና ጨመቀችው እኮ አለቅም አለች። ጨመቀችው። ኧረ ልቀቂው ስላት ልሰማኝ ነው እንዴ? ልቀቂው በቃሽ ስላት ልሰማኝ ነው እንዴ? ሆ እና ጨምቃው ጨምቃው ልትገለው ማለት ነው። እንደው በስጦታው እና ስጦታ ከምንም በላይ ያስደስታል። ባሎቻችሁ ሚስቶቻችሁን ባሎቹ አስደስቱ ማለት ነው። ትንሽን ነገር መስጠት ሴት ልጅ ያስደስታል እና በትልቁ ሳይሆን በትንሹ አንድ ቸኮላት ለምን አይሆንም? አለ። ትናንትና የሆነ እኛ ቤት ሰውዬ ሰዎች እንደዚህ ያለ እንትን ሲመክረው አንዱ ጓደኛው ገና አዲስ ነው ከተጋቡም ይመስለኛል እና እንደዚህ እንደዚህ በቃ የሆነ ስጦታ ነገር ሴት ልጅ እንደሚያስደስታት ምናምን ምክር ሲለግሰው ነበረ ማለት ነው። በነገራችን ላይ ያው አንዳንዴ ወደ እንትን ወጣ ያሉ ሰዎችን ሳሎን አንጋብዝም። ቀረብ ያሉ ሰዎች ናቸው ሳሎን ወደ እንዲመጡ የሚደረጉት፣ ላይ ፎቅ እንዲወጡ የሚደረጉት ማለት ነው። እና ያው እንደ አጋጣሚ የእኛ ቤት እዛው በዛውም አይደለ ጆሬ ሰምቼ ነው ማለት ነው። እና ስጦታ ጥሩ ነው። አንዳንዴ ቢያንስ በትንሹ ቸኮላት እንኳን ለምን አይሆንም? ስትገባ ያ ነገር ይዘህላት ግባ። ትንሹ እንኳን በትንሹ ስጦታ ያን ቸኮሌት እንኳን አስበህ ስላመጣህ በጣም ነው የሚደሰቱት። ልዩ ደስታ ይፈጥርላቸዋል። እና ብዙ ነገር ባታደርግ ራሱ እስከምትግባባህ እስከምትግባባት እስከምተግባብታችሁ እስከምትኖሩ ድረስ፣ የኔ እስከምትግባቡ እስከምትዋሃዱ ማለት ነው። የኔ ባልና ሚስቱ ናቸው፣ አዲስ ናቸው ይመስለኛል። እና እስከምትግባቡ ድረስ እንደዚህ እያልክ በስጦታ ልቧን መሳብ ትችላለህ እያለው ነበር። እና ይሄ ምክር እንደው ጥሩ ነው ማለት ነው። እናንተም ተቋደሱበት ማለት ነው። So እናንተም ተቋደሱበት እላችኋለሁ ውድ ቤተሰቦቼ። እና እስካሁን የለፈለፍኩባችሁ ይበቃችኋል ማለት ነው። ጆራችሁ ሳያማችሁ እኔም ከዚህ ልውጣ ማለት ነው። ውድ ቤተሰቦቼ፣ ውድ እህቶቼ፣ በቃ እኛም እናገባና እንደዚህ surprise የሚያደርገን ሰው ይወፍቀን። ይህን ጉዴ ይወፍቀን ማለት ነው አይደል እንደሚባለው። ታዲያ መልካም ነገር ሲታይ ወደ መልካሙ ዱዓ ማድረግ ነው። መጥፎ ነገር ከሆነ ደግሞ ከሸሩ እንዲጠብቀን ዱዓ ማድረግ ነው። ስለዚህ እንዲህ surprise የሚያደርግ ሰው ደግሞ ለእኛም ይወፍቀን፣ ይወፍቃችሁ፣ አግቡ ማለት ነው። እሺ surprise እንድታገኙ አግቡ እላችኋለሁ ውዶቼ። በቃ ይበቃኛል። شكرا لكم። ምግቡንም እያጣጠምኩት ነበር። እንግዲህ እጅሽ ይባረክ። ማማሰያ ብቻ ትንካው። ለነገሩ እሱ ስለሚወዳትም ይሆናል። የሚወድ ሰው እኮ አይን የለውም፣ ቢጣፍጥም ባይጣፍጥ የሰጡትን መብላት ነው። እና ምናልባት እንግዲህ ሩታኛ ስንመጣ እንመሰክርላታለን ማለት ነው አይደል? ወይስ በአብርሽ ብቻ ይበቃል? ለነገሩ እሱ ከበቃ እሱ ከመሰከረላት ሌላው ገደል ይግባ ነው አይደለ? ይመስለኛል እንደዛ ማለት ነው። እና ላክል ያህልን በቃ እናንተ በቃ በቃችሁ እያልኳችሁ እኮ በዚሁ አደርኩኝ። ኸይር ኢንሻአላህ ሰላማት። ለማንኛውም ይበቃኛል ማለት ነው። ሽኩረን ለኩም ወጀዛኩም ወላህ ኸይር ባረከላ ፊኩም። ሌላው አግቡ ነው የምላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።